የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራው በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንዲሁ እንግዲህ ጸሐፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አስተዋሉ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ።
አረፍ አረፍ ቀሲስ።
እግዚአብሔር ይመስገን።
አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ያው ቦታው ማን እንደሆነ ተገልጾልናል። መዛሙርት በተነበበው ወንጌል እንደሰማችሁት ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን ይዞ መጥቶ ብርሃነ መለኮቱን የገለጸበት የደብረ ታቦር ተራራ ነው። ይሄ ቦታ ደብረ ታቦር ተራራን በተመለከተ በመጽሐፍ ቅዱስ ያሉት ማስረጃዎች መሰረታዊዎቹ ሶስት ናቸው። የመጀመሪያው የ12ቱ ነገደ እስራኤል መጥተው እስራኤልን ሲካፈሉ ሶስቱ ነገዶች እንደ ድንበርተኛ የሚሆኑበት የሚገናኙበት ተራራ ይሄ ተራራ ነው። ነገደ ዛብሎን፣ ነገደ ንፍታሌም እና ነገደ ይሳኮር መገናኛቸው ይሄ የደብረ ታቦር ተራራ ነው። በመጽሐፍ ቅዱስ መጀመሪያ የሚነሳው ይህን ታሪክ በመተረክ ነው። ሁለተኛውና ዋናው ታሪኩ ደግሞ ከነናውያን በእስራኤል ላይ ብዙ ጊዜ ጦርነት ያነሱ ነበረ። በመጽሐፈ መሳፍንት ምዕራፍ 4 ላይ ያለውን እሱን በተመለከተ አነብላችኋለሁ። ከነናዊው ሲሳራ የተባለ የጦር አለቃ እስራኤልን ለመውጋት ጦሩን አሰልፎ በመጣ ጊዜ በእስራኤል በኩል ሴት ነቢይ ነበረች፣ ዲቦራ ትባላለች። በእነሱ በኩል ደግሞ የጦር አለቃው ባርቅ ነው። ባርቅና ዲቦራ ሲሳራን ከነጦር ሰራዊቱ ተዋግተው ድል የነሱት እዚህ ቦታ ላይ ነው። ስለዚህ በእነዚህ ታሪኮች ይታወቃል። ቤተ ክርስቲያን መጀመሪያ የተሰራበት በ5ኛው ክፍለ ዘመን በቤዛንታይን ዘመን ነው። ግን እስራኤልን አረቦች ሲይዟት የቤዛንታይኑ ፈርሷል። ከዚያ በኋላ እንደገና በመስቀል ጦረኞች ጊዜ ቤተ ክርስቲያን ተሰርቶበት ነበረ። የጥንቱ የዛ የቤዛንታይኑ ቅሪት ላይ የመስቀል ጦረኞች ሰርተውበት ነበረ። ወደ በኋላም ማምሉኮችም እንትን ብለው ወደ 4 ቤተ ክርስቲያኖች ነበሩበት በአጠቃላይ። እነሱም በኋላ ዘመን በተደረጉ ጦርነቶች ፈርሰዋል። ይሄ የመጨረሻው ወደ አሁን ይሄ አሁን ያለንበት የፍራንሲስካን የካቶሊኮቹ በዚያ በጥንቱ በቤዛንታይኑና በመስቀላውያን በሰሩት ቅሪት ላይ እዛ እነሱ በሰሩበት ቅሪት ላይ የተሰራ የ19ኛው ክፍለ ዘመን ቤተ መቅደስ ነው። ስለዚህ የጥንቶቹን ቅሪት አሁን እዚህ ይኸው በመስታወት እንዲታዩ አድርገው የድሮ ግንባታ የነበረበትን ክፍት አድርገውታል፣ ይታያል። ድንጋዮቹ ግንባታውን የሚያሳይ አድርገው ግን በዘመናዊ መንገድ ወደ 3 ያህል chapel አለው። ስትገቡ የገባንበት ድሮ ይሄ መሀለኛው እንግዲህ ከ10 ምናምን ዓመት በፊት ይሄ መሀለኛው ተከፍቶ ነበር የምንገባው። ዛሬ ይሄን ዘግተውት ዳርና ዳሮቹ ናቸው። አንዷ የሙሴ አንዷ የኤልያስ መታሰቢያ እንደ chapel ኦች ናቸው፣ ጸሎት ማድረጊያዎች ናቸው። የገባንባቸው በሮቹ ማለት ነው። የመቅደስ ቅርጽ አላቸው። የእነሱ መታሰቢያዎች ነው። ባጭሩ የቦታው ታሪክ ባጭሩ ይህን ይመስላል። ግን የተነበበውን ወንጌል እና ሌሎቹንም ታሪክ መሰረት አድርገው ደግሞ ከአንጋፋው ከኢየሩሳሌም ድርጅት ጋር የመጡት ቀሲስ ፋሲል አጭር ትምህርት ይሰጡናል። ትምህርቱን ሰምተን በጸሎት አጠቃለን እንሄዳለን። መዝሙር እንዘምራለን። የደብረ ታቦር ነው፣ እንዘምራለን። እዛ እናደርጋለን። አንድ ታሪክ ያልነገርኳችሁ ምናልባት በኋላ በሮማን ዘመን መቃብያን እስራኤል ያው እስራኤል የፈረሰችው ቤተ መቅደሱ የፈረሰው በ70 ዓመተ ምህረት ነው እና ያን ጊዜ ክርስቶስ ካረገ ከ40 ዓመት በኋላ ማለት ነው። በዚያ ጊዜ ከፍተኛ እስራኤሎች በሮማውያን ላይ ተነስተው ጦርነት ካካሄዱባቸው ቦታዎች አንዱ ይሄ ነው እና ይሁዳ የተባለ የእስራኤል ጦር አለቃ 30,000 ጦር ይዞ ሁለት ታሪኮችን አደበላልቄያለሁ። መጀመሪያ በሮማን ዘመን እንትን በግሪኮች ዘመን መቃብያን ራሱ እዚህ አንዱ መሽገው ግሪኮችን ድል ያደረጉባቸው ቦታዎች አንዱ ይሄ ነው። መቃብያን ውጊያ ካደረጉባቸው ቦታዎች አንዱ ይሄ ነው። ኋለኛው ደግሞ በእስራኤሎች አብዮት አስነስተው እስራኤል ስትጠፋና በየሀገሩ ሲበተኑ 30,000 ጦር ያለው ምሽግ ነበር ይሄ ቦታ እና በዚያ ጊዜ እነሱ ተሸንፈው ወደ 10,000 በላይ አይሁድ አልቀው አለቃቸው ይሄ ወደ ላይ ከዚህ በኋላ የጎላን ተራሮች ነው፣ ወደ ሶሪያ ድንበር ላይ ነው ያለነው። ወደ ሶሪያ ሸሽተው የቀሩት እስራኤሎች አምልጠው ሙሉ በሙሉ የሮማውያን የበላይነት የተቀዳጁበትና እስራኤል የጠፉ ለመሸነፋቸው አንዱ ከባዱ ጦርነት የተካሄደበት ቦታ ይሄ ነው። እነዚህ ሁለት ጦርነቶች ተካሂደዋል። ምናልባት የኛ ሰዎች ከሆኑ ዝም እንዲሉ ንገሯቸው። እኛ እንዴት እንደምንረብሽ አሁን በየቦታው ስንገባ ሰው ሁሉ ማውራት ነው። ቀስ ብለን ብናደርገው እኛ አሁን ስንረበሽ እንደማንወደው ሌላ ቦታ ሌላ ሰው ላለመረበሽ መጠንቀቅ አለብን። በማንኛውም ጊዜ ቤተ መቅደስ ስትገቡ ከጸሎት ከትምህርት
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
አሜን።
ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ውድ መምህራችን መምህር ብርሃኑ፣ ክቡራን አባቶች ካህናት፣ ወንድሞች ዲያቆናት፣ የቅድስት ሀገር ኢየሩሳሌም ለመሳለም በረከት ለመሳተፍ የመጣችሁ በሙሉ ቸሩ አምላካችን ለዚህ ዕለት ለዚህ ቅድስና ስፍራ ስላበቃን ክብር ምስጋና ይግባው። ሰናይ ለነ ሀለወ ዝየ፣ በዚህ መኖር ለእኛ መልካም ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ይህ ቃል የተነገረበት የተቀደሰ ቦታ ላይ እንገኛለን። መምህራችን ስለ ቦታው ታሪካዊ ዳራ ነግረውናል። ከዚህም በኋላ ይነግሩናል። ቃለ ሕይወት ያሰማልን።
አሜን።
በአጭሩ የምንገልጸው ስለተጋበዝኩ በእግዚአብሔር ስም እያመሰገንኩ ያው ዓላማችን አንድ ነውና ስለ ደብረ ታቦርና ስለዚህ የተቀደሰ ልዩ ድንቅ ቦታ ነው። በማቴዎስ ወንጌል ምዕራፍ 17 ያለው የበለጠ ያብራራዋል። በስድስተኛውም ቀን ወደ ተራራ ይዟቸው ወጣ ይለናል። ስድስተኛ ቀን ያለው ከቂሳሪያ ስድስተኛ ቀን ነው። በቂሳሪያ ምን ተደርጎ ነበር? ሰዎች ማን ይሉኛል? ይህ በጾመ ፍልሰታ ጊዜ በቤተክርስቲያናችን የምናስበው የደብረ ታቦር በዓል በ13 የምናከብረው ሲሆን ከሱ በፊት ያለው ደግሞ በ7 ነሐሴ 7 የጽንሰቷ ዕለት በሚነበበው ቅዱስ ወንጌል የምናስበው አንዱ ሊቃውንቱ የሚጠሩት ቀን ስድስተኛ ቀን የተባለው በቂሳሪያ የተነገረው ነው። ሰዎች ማን ይሉኛል? እናንተስ ማን ትሉኛላችሁ? ካለ በኋላ ቅዱስ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ፣ ሥጋና ደም አልገለጠልህም መንፈስ እንጂ። ይህንን ካለ በስድስተኛው ቀን ወደዚህ ወደ ደብረ ታቦር ተራራ ይዟቸው መጣ። ዘጠኙን በእግረ ደብር ትቶ ሶስቱን ጴጥሮስ፣ ያዕቆብን፣ ዮሐንስን ወደ ተራራ አናቱ ላይ ወይም ተራራ ላይ ይዟቸው ወጣ። እንግዲህ ሁላችሁ እንደምታውቁ ዘጠኙን መተው ለሌላ አይደለም። በዋና ምክንያት ስለ ይሁዳ ይነገራል። ብዙ ምስጢር አለው። ይሁዳ ይህን ምስጢር ለማየት አልተፈቀደለትም፣ የማይገባው ነውና። እርሱን ብቻውን ቢተው ኖሮ ከምስጢሩ ቢለየኝ ከሞቱ ገባሁበት ብሎ ምክንያት ያደርግ ነበርና ይኸው ነው። ሌላው ደግሞ የምስጢር ሐዋርያት ናቸው። ሌሎቹን የሚወክሉ ሐዋርያት ናቸው። ሶስቱን ደቀ መዛሙርት በተራራው ላይ ይዟቸው ወጣ። በዚያም በዚህ ተራራው ላይ እንደደረሱ መልኩ ተለወጠ፣ እንደ ጻዕዳ ሆነ፣ ደመናም ጋረዳቸው። ብርሃናዊ ድንቅ ምስጢሩ ምስጢረ መንግስቱ ተገለጠ። በዚህ ጊዜም በሰማይም ድምፅ ተሰማ፣ የምወደው ልጄ ይህ ነው ብሎ እግዚአብሔር አብ ልክ እንደ ዮርዳኖስ ሁሉ ተናገረ። በተለየ አካሉ እግዚአብሔር ወልድ ብርሃን ለብሶ ብርሃን ተጎናጽፎ ብርሃንነት የባህሪ ገንዘብ የሆነ አምላክ ኢየሱስ ክርስቶስ ምስጢረ መንግስቱን ለደቀ መዛሙርቱ እየገለጠ ነው። በደመና ውስጥም እንዲሁ ደመናው የመንፈስ ቅዱስ ምሳሌ ረቦ ታየ። ሦስቱ ደቀ መዛሙርቱን ፈርተው ተፍገምግመው ወደቁ። ሙሴና ኤልያስም ተገለጡ። ሙሴ ከብሔረ ሙታን፣ ኤልያስ ከብሔረ ሕያዋን።
አንተን ኤልያስ የሚል ማን ነው? የኤልያስ ጌታ ነህ እንጂ። ሙሴ የሚል ማን ነው? የሙሴ ጌታ የሙሴ አምላክ ነህ እንጂ ብለው እነርሱ መሰከሩ። እነ ቅዱስ ጴጥሮስም የፍርሃት የደስታም ድንጋጤ ደነገጡ። የዚህን ጊዜ ነው በዚህ መኖር ለእኛ መልካም ነው ብሎ በተመስጦ በደስታ ቅዱስ ጴጥሮስ የተናገረው። ምስጢረ መለኮቱን የገለጠበት፣ ምስጢረ መንግስቱን የገለጠበት፣ ሙሴና ኤልያስ የተገለጡበት፣ ሦስቱ ደቀ መዛሙርቱን ይህን ድንቅ ነገር አይተው የመሰከሩበት ይህ ቦታ ደብረ ታቦር ይባላል። በዚህ በቅድስናው ስፍራ እንድንገኝ የፈቀደ አምላክ ክብር ምስጋና ይግባው። እንደ አባቶቻችን አተረጓጎም በብዙ ይመስሉታል። ቅድም መምህራችን ነግረውናል። ታቦር ማለት በራሱ በአንድነት መቆም ብለውም ይተረጉሙታል። ነቢያትና ሐዋርያት በአንድነት የቆሙበት ተራራ ሲሉ ቀድሞም ደግሞ ድል የተደረገበት ነው። ቅድም እንደሰማነው ባርቅ ሲሳራን ድል ያደረገበትንም ድል ማድረግን፣ ኃይልን፣ ብርታትን፣ የእግዚአብሔርን ኃይል ለሰው ልጆች ማደሉን የሚያሳይ በአንድነት ሰማያንና ምድራውያንን በአንድነት የተጎናጸፉበት ቦታ ነው ሲሉም በአንድነት መቆም ታቦር እንዲሁ። እናም ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ተብሎ ደግሞ ቀድሞ ትንቢት ተነግሯል። ታቦር ይህ ተራራ ነው፣ ብርሃነ መለኮት የተገለጠበት ነው። አርሞንኤም ደግሞ በዚህ ትይዩ በገሊላ አንጻር የሚታይ የዮርዳኖስ ወንዝ የሚፈልቅበት ተራራ ነው። በሁለቱም ስም ይመሰገናል፣ ምስጢር ይነገራል። ስለዚህም ድንቅ ነገሩ ከተገለጠበት፣ ብርሃነ ምስጢሩ ከተገለጠበት ደብረ ታቦር ብለን ነሐሴ 13 የምናከብረው በዓል የሚተረከው የሚዘመረው ሁሉ የተገለጠበት ቦታ ይህ ነው። እንግዲህ ሙሴና ኤልያስ ተገለጡ። ሙሴ ከብሔረ ሙታን ነው። ሁላችን እንደምናውቀው በ120 ዓመቱ በናባው ተራራ የተቀበረ ነው ሙሴ። በአጸደ ነፍስ ግን በክብር ያለ ነው። አስቀድሞ ሁልጊዜ አናግሮታል፣ 570 ጊዜ በላይ አናግሮታልና እንደው ፊትህን አሳየኝና ይበቃኛል ብሎ ነበር። አምላካችን ልዑል እግዚአብሔር በኋላ ጀርባዬን ወይም ደግሞ በኋላ ታየኛለህ ብሎታል። ያ ኋለኛ ወይም በጀርባ የተመሰለው በተዋህዶ ሥጋ ለብሼ ታየኛለህ ሲል ነው። ይህም በተነገረው መሰረት መድኃኔዓለም ኢየሱስ ክርስቶስን በተዋህዶ ምስጢር ተመልክቶታል። ስለዚህም ትንቢቱ ተፈጽሟል፣ አይቶታል ማለት ነው በሥጋዌ። ኤልያስም ቀናኢ አምላክ ነው፣ ቀናተኛ አምላክ ነው። በእሳት ሰረገላ ያረገ ነው። ስለዚህ የሕያዋንም የሙታንም አምላክ ነኝ ሲል ሙሴና ኤልያስን ከነቢያት እንዲሁም ከሙታንም በአጸደ ነፍስ ካሉ በስጋቸው ከተሰወሩ እንደ እነ ሄኖክ ካሉ ደግሞ ኤልያስን ከሕያዋን ከብሔረ ሕያዋን አምጥቶ በደብረ ታቦር ላይ ተገልጦ ደቀ መዛሙርቱን ደግሞ እንዲሁ እንዲያዩ እንዲመሰክሩ አድርጓል። ይህ ድንቅ ነገር የተፈጸመበት ደብረ ታቦር እጅግ ምንኛ ድንቅ ነው። ለዚያ በቃን አምላካችን ክብር ይግባው።
አሜን።
እንግዲህ ምስጢሩን ምሳሌውን ብፁዕ አባታችን አሉ፣ ሊቃውንተ ቤተክርስቲያን አሉና በይበልጥም እየተነተኑላቸው ይሄዳሉ። ደብረ ታቦርን ስናስብ ይህንን ቅዱስ ቦታ ስናስብ ግን እንደ ቅዱስ ቤተክርስቲያናችን አስተምሮ እንዲሁ በንባቡ ብቻ የተገደበ አይደለም። መጽሐፍ ቅዱስ ሰምና ወርቅ ነው። ደብረ ታቦር የቤተ ክርስቲያናችን ምሳሌ ነች። ሌሎች እንዲህ ያለ ምሳሌ የላቸውም፣ እንዲህ ያለ ምስጢር የላቸውም። እንደ ሐዋርያት መንፈስ ቅዱስን የተቃኙ ቅዱሳን ሊቃውንት አባቶቻችን ግን እያንዳንዱን ቤተሳይዳ ብለን እንዲሁ አልፈን አንሄድም። ቤተሳይድ ቤተ ክርስቲያንን መስለን ነው የምናልፈው። ደብረ ታቦር ብለንም እንዲሁ ኮረብታው ብቻ እንዲህ ተደረገ ብለን ታሪክ ነግረን ብቻ የምናልፍበት አይደለም። ይህን ቅዱስ ስፍራ አሁንም አማናዊት ደብረ ታቦር አለችን። የደብረ ታቦር ምሳሌ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። በደብረ ታቦር ላይ ምስጢረ ሥላሴ ተገልጧል። ዛሬም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላ ዘወትር የሥላሴን አንድነት ሦስትነት በምስጢሯ በአገልግሎቷ ሁሉ የምትመሰክር ብቸኛዋ የተዋሕዶ ቤተ ክርስቲያን የደብረ ታቦር ምሳሌ ነው። በደብረ ታቦር ምስጢረ መንግሥቱ ብርሃነ መለኮቱ ተገልጧል። በአማናዊት ደብረ ታቦር ቤተ ክርስቲያንም ህብስቱ ሥጋ መለኮት ይሆናል፣ ወይኑ ደመ መለኮት ይሆናል። በደብረ ታቦር የሚቀደሰው በሦስት ዲያቆናት በሁለት ቀሳውስት ነው፣ ችግር ካልሆነ በቀር። ሦስቱ ደቀ መዛሙርት የሦስቱ ዲያቆናት ምሳሌ ናቸው። ሙሴና ኤልያስ ሁለቱ የሚሰየሙ የቀዳሾች የቀሳውስት ምሳሌ ናቸው። ሁለቱ ቀሳውስትና አምስቱ ዲያቆናት አምስት ልዑካን በአምስቱ አዕማደ ምስጢራት ምሳሌ ተመስለው በአምስቱ ሕዋሳት ተመስለው ምስጢረ መንግሥቱ በተገለጠበት ምሳሌ፣ ምስጢረ መለኮት በተገለጠበት ምሳሌ ምስጢረ ቁርባንን ይፈጽማሉና ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ነው። ደብረ ታቦር ሰማያዊ ክብር የተገለጠባት ነው። በዓለማችን ላይ ሰማያዊ ክብር የሚገለጥባት የሰማይ ደጅ የሆነች ብቸኛዋ ቤተ ክርስቲያን የተዋሕዶ ቅድስት ቤተ ክርስቲያናችን ነች። ወደ ሰማይ የምታሻገር ሰማያዊ ምስጢርን የምታሰማ ደብረ ታቦር ላይ የሰማይ ድምፅ ነው የተሰማው። ዛሬም የሰማያውያን መላእክት ድምፅ የሚሰማባት ብቸኛዋ ደብረ ታቦር ቤተ ክርስቲያን ነች።
የእኛ የኦርቶዶክሳውያን ዜማ ቅዳሴው ከአውሮፓ የመጣ ከቻይና የተጫነ አይደለም። ከሰማይ የመጣ ዜማ ነው የምናዜመው። ቀዳሚ ዜማ ተሰምዐ በአርያም፣ የመጀመሪያው ዜማ በሰማይ ተሰማ። ቅዱሳን መላእክት የሚያመሰግኑበትን ዜማ እኮ ነው። ለዚህ እኮ ነው ምድራዊ ዜማ ወረት አለው፣ አሰልቺ ነው። ዘወትር ተንሥኡ፣ ዘወትር ሰላም ለኩልክሙ ዕድሜ ልክ ስናዳምጠው የማይሰለችን ዘወትር አዲስ የሆነ የመላእክት ዜማ ያለባት ብቸኛዋ ቤተክርስቲያን የተዋሕዶ ቤተክርስቲያን ነው። ስለዚህ በደብረ ታቦር ላይ ሆነን አማናዊቷን የምንወዳት ልጅነት የሰጠችን ቤተክርስቲያንን ደብረ ታቦር ዘወትር የምንኖርባትን እናስባለን። ሐሳቡን እንጠቅልል ወገኖች፣ ምስጢሩን ተረዳን፣ በቦታው ተገኘን። እግዚአብሔር የተመሰገነ ይሁን። ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው አለ። አንዱን ለሶስት ዳስ እንስራ አለ አይደል? የዳሱ ምሳሌ በዚህ አለ። አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። ለእኔ አላለ። አንተ ባለህበት እኔን አትለየኝምና ሲል ነው። እነ ሙሴ እነ ኤልያስ አባቶቼ ባሉበት እኔም ልጃቸው አልለይምና ሲል ነው። ትሕትናውንም የሚያሳይ ነው። እንግዲህ በዚህ መኖር ለእኛ መልካም ነው። ዘወትር መምህራን በዚህ ላይ ብዙ እያመሰጠሩ እኮ በደብረ ታቦር ተሞን ያስተምሩናል። ዛሬ ግን ከልብ እንስማው። በዚህ መኖር መልካም ነው። አሁን ከዚህ ተራራ ላይ ከደቂቃ በኋላ እንወርዳለን። በዚህ ተራራ የተፈጸመው ምስጢር ግን እስከ ሞት ድረስ በልባችን እንዳይለይ ነው። በዚህ ቦታ ላይ በእግራችን ቆመናል። የቤተ ክርስቲያን እግረ ልቦናችን ግን ዘወትር ከቤተ ክርስቲያን እንዳይለይ ነው። በዚህ መኖር መልካም ነው፣ ከክርስቶስ ጋር መኖር። በዚህ መኖር መልካም ነው፣ እነ ሙሴ እነ ኤልያስን እየተማጸንን። በዚህ መኖር መልካም ነው፣ እነ ቅዱስ ጴጥሮስ በክህነታቸው የተገለገልን። በደብረ ታቦር መኖር በክርስትና መኖር፣ በደብረ ታቦር መኖር ሰማያዊ ምስጢርን እያሰቡ መኖር፣ ይልቅም ትንሣኤ ነው። እመሰ ተንሣኤክሙ ምስለ ክርስቶስ ዘበላዕሉ ሐልዩ አኮ ዘበምድር፣ በቆላስይስ ምዕራፍ 3 ላይ። እንግዲህ ከክርስቶስ ጋር ከተነሳችሁ ትንሣኤውን ካሰባችሁ የምድሩን ሳይሆን የሰማዩን አስቡ። ትንሣኤውን እያከበርን በእንዲህ ያሉ ቅዱሳን መካናት እየተገኘን ዛሬ ያልተማርን መቼ ልንማር ነው? ዛሬ እጅ ያልሰጠን መቼ እጅ ልንሰጥ ነው? እግዚአብሔር ፈቅዶ በዚህ መከራ በበዛበት ዓለም ለቅድስት አገር አብቅቶን እናንተም ጨክናችሁ ሞት የትም አለ ከዚህ በረከት አይለየንም ብላችሁ መጥታችሁ አሁን እጃችንን ለእግዚአብሔር ያልሰጠን በእውነት መቼ ሊሆን ነው? ከዚህ በኋላ ወደ ኋላ እንመለስ ይሆን? ከዚህ በኋላ ይህ እግር ሌላ ቦታ ይቆም ይሆን? ይህ አንደበት ሌላ ቃል ይናገር ይሆን? እኒህን ሁሉ ቅዱሳን መካናት የተሳለመ ሰውነታችን፣ በዮርዳኖስ የተጠመቀ ሰውነታችን ወደ ሌላ ተግባር ይመለስ ይሆን? በዚህ መኖር ለእኛ መልካም ነው በክርስትና ሕይወት። በዚህ መኖር ለእኛ መልካም ነው በንስሐ አባት ከነ ቅዱስ ጴጥሮስ ጋር። በዚህ መኖር ለእኛ መልካም ነው መድኃኔዓለም ኢየሱስ ክርስቶስ ሥጋውን የቆረሰበት ደሙን ያፈሰሰበት ቦታ ላይ እንደተገኘን እርሱን እየበላን እየጠጣን በዚህ መኖር ለእኛ መልካም ነው። ብዙ ዓለም አይታችኋል፣ ብዙ ሕይወት አይታችኋል። ከዚህ በላይ ምን አለ? አይነጋም ያልነው ቀን ነግቷል፣ አይመሽም ያልነው ቀን መሽቷል። በእውነት እግዚአብሔር ፈቅዶ ኢየሩሳሌምን በዚህ ምድር ላይ ከመሳለም በላይ ምን አለ? እግዚአብሔር አከበረን። እኛ ጻድቃን ሆነን ይሆን ለዚህ የበቃነው? ለዚህ ያልመጡት ኃጢአተኞች ሆነው ይሆን? ማን ያውቃል? በዚህ ውስጥ እግዚአብሔር የሚያውቃቸው ብዙ ጻድቃን ትኖራላችሁ። እኔ ግን አይደለሁም። እግዚአብሔር ለዚህ ያበቃን እንድንጸድቅለት ነው፣ እንድንድን ነው። እኛ ቱሪስት አይደለንም፣ ክርስቲያኖች ነን። ስለዚህም አባቶቼ፣ እናቶቼ ተግሣጽ አይምሰልብኝ፣ ቁጭት ነው። እግዚአብሔር ለዚህ አብቅቶን ከዚህ በኋላ ወደ ኋላ መመለስ አይገባም። በዚህ መኖር ለእኛ መልካም ነው። የመጨረሻው ሀሳብ ሁልጊዜ ቤተ ክርስቲያን ደብረ ታቦር መኖር አንችልም። ሁልጊዜ ግን ቤተ ክርስቲያን ልባችን ማኖር እንችላለን። እንኳን እናንተ እኛም ቤተ ክርስቲያን ሁሌ አንኖርም። ስንንቀዋለል ስንዘዋወር ነው የምንውለው። ዋናው ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና ይህ በሳቸው ቃል ላብቃ። ቤተ ክርስቲያን ሁልጊዜ መዋል አትችሉም፣ ቤተ ክርስቲያን ግን እናንተ ልብ ውስጥ ምንጊዜም ተዋል ይሉ ነበር። ይሄው ነው። ደብረ ታቦርን በልባችን ይዘን እንሂድ። ቤተ ክርስቲያንን በልባችን ዘወትር እናስባት። በስራ ዓለም በየትኛውም ዓለም ቤተ ክርስቲያናዊ ሕይወት ውስጣችን ይኑር። እናቱ ቤተ ክርስቲያን ፍቅሯ ውስጣችን ይኑር። በዚህ መኖር ለእኛ መልካም ነው። በተዋህዶ ልጅነት በክርስትና ሕይወት ከዚህ በላይ ምን አለ? ኦርቶዶክሳውያን ስለሆናል ክብራችን ጸጋችን እርሱ በቸርነቱ አብዝቶልን በእውነት የኢትዮጵያዊ የቤተ ክርስቲያን ልጆች በመሆናችሁ አልኮራችሁ? ገዳማቱን ስታዩ በእያንዳንዱ ምስጢር ስትረዱ እኛ እኮ እንዲሁ አይተን የምናልፍ አይደለም። በእያንዳንዱ ታሪክ ምስጢር ውስጥ የተዋህዶ ቤተክርስቲያን ስትገለጥ አልኮራችሁ? ከዚህ በላይ ምን አለ? ስለዚህ በዚህ መኖር ለእኛ መልካም ነው። በመንፈሳዊ ልጅነታችን ይህ ያገኘውን ጸጋ ጠብቀን በመኖር ይህን ክብር ለሌላ አሳልፈን ሳንሰጥ በተዋሕዶ ልጅነት በቤተክርስቲያን ልጅነት ጸንተን ልንኖር እንደሚገባ የደብረ ታቦር ምስጢር ያስተምረናል ነው። ቆየ።